ባህርሽን ተሻግረው የጀግኖች ሀገር የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? በቀስተ ደመና ሰማይ መቀነቱ ባንዲራሽ ታጥቆ አርማሽ የታተመን እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ
ለቴዲ አፍሮ ክብር ነው። ለቴዲ አፍሮ ክብር።
በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራት ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ ኢትዮጵያ ሀገሬ፣ ኢትዮጵያ ኢትዮጵያ ሀገሬ፣ እንዳንቺ አይደል ወይ? ስንቴ ሞቱልሽ ለክብርሽ ዘብ አድረው አልፎ ሲለኩሽ ባህርሽን ተሻግረው የጀግኖች ሀገር የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? የሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል ዛሬ አዲስ አይደለም በለኮሰው እሳት የነካሽ ሲቃጠል ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ ነቢይ አይተው ከሩቅ እያሉልሽ በመጻፍ ኢትዮጵያ ናት እንቁ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራት ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ።
ተስፋ አትቆርጥም እሷ። እንዴት ናችሁ? ይሄንን ክብር ለአርቲስት ቴዎድሮስ ቴዲ አፍሮ ነው የማረገው። ዛሬ በአትላንታ የፍቅር ጉዞ የሚለውን ኮንሰርቱን ለመጀመሪያ ጊዜ አሜሪካን ይዞ ገብቷል። ኢትዮጵያ ዛሬ በነለማና በነ አብይ ተነስታ በየመድረኩ ላይ ሱስ የሆነችውን ይሄ ዘፈን ነው ያቀጣጠለው። Engine የሆነው ነዳጅ የሆነው የቴዲ አፍሮ ዘፈን ነውና ክብር ለቴዲ አፍሮ ስላለኝ አትላንታ ያላችሁት ቀውጡት። ሚኒሶታ ሲመጣ እንቀውጣለን። ዘፈን ሳይሆን ኢትዮጵያዊነትን ስለምናዜም ሄዳችሁ አገሬን እወዳለሁ የምትሉ በሙሉ ቴዲ ጋር ስለ አገራችሁ አዚሙ። ኢትዮጵያ ከፍ ትላለች፣ ጠላቶቿ ዝቅ ይላሉ። እናሸንፋለን። ይህንን ነው የምለው በቴዲ ኮንሰርት ላይ እዛ ቦታ ተገኝታችሁ ክብራችሁን እንድትገልጹ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ምክንያቱም ይሄ ካሴት ነው የመጀመሪያው እነለማ ሱስ ነው ከማለታቸው በፊት ወደኋላ የኋላት ወደፊት እንደሚሏት ብሎ ጥሪ ያስተላለፈው አርቲስት ቴዲ አፍሮ ስለሆነ ክብርና ዝና ይገባዋል የሚል እምነት ስላለኝ ነው። በሌላ በኩል ሁለት ርዕሶች ጉዳይ ላይ አወራለሁ። አንደኛው በ HR 128 እና ሁለተኛው በዶክተር አብይ ጠቅላይ ሚኒስቴር፣ የኢትዮጵያ ጠቅላይ ሚኒስቴር በተለያዩ ኢትዮጵያኖች ዙሪያ የሚያደርጉት ጉብኝት የተንሸዋረረ እይታ ላላችሁ ቀጥ አርጋችሁ እንድትመለከቱት የራሴን ጥቆማ አቅጣጫ አስቀምጣለሁ ማለት ነው። በመጀመሪያ HR 128 በአሜሪካ መንግስት የኢትዮጵያ ላይ የተሰማው ኢትዮጵያኖች መንግስት እንዲህ ናችሁ፣ ራሳችሁን እንደዚህ እዩ፣ እንዲህ ነው የምንመለከታችሁ ብሎ ላስተላለፉት፣ ለታገሉት ለመላ ኢትዮጵያኖች በሙሉ ድካማችሁ እንኳን ተሳካላችሁ፣ እንኳን ደስ አላችሁ ላለሁ። ይሄ HR 128 የእኛ ጥንካሬ ላይ ነዳጅ ይጨምራል እንጂ እሱ ብቻውን ታግሎ የወያኔን ስርዓት ከጫንቃችን ላይ እንደማያሳርፍ ኢትዮጵያኖች ጠንቅቀን እናውቃለን። ለወያኔዎች ግን ሁል ጊዜ አሜሪካ በር ላይ ቆሞ ኮሮጆ ይዞ ለሚለምኑ ለማኞች የልመናቸው መልስ ምን እንደሆነ እንዲያውቁት መልእክት ያስተላለፈ ነው። እኔ HR 128 ምንም ተጽዕኖ ቢያመጣም ባያመጣም የኢትዮጵያ መንግስት የሚናገረው ንግግር አስገራሚ ንግግሮችን በመስማቴ እሱን እሰማለሁ፣ አነሳለሁ። አሜሪካ በኢትዮጵያ ጣልቃ ገብ ላይ ምንም አይመለከታትም። HR 128 አለፈ አላለፈ ከኢትዮጵያና ከአሜሪካ ዲፕሎማሲ ግንኙነት ጋር ምንም ተጽዕኖ አያመጣም፣ ዝም ብሎ ነው የሚል የፍርሃት ፉከራ ስሰማ ስቄያለሁ፣ ገርሞኛልም። መንግስት ሆኖ ሲዋሽ፣ መንግስት ሆኖ ሲወርድ፣ መንግስት ሆኖ እንደ ሕፃን ሲያወራ በጣም ይገርማል። በየቀኑ ከረጢት ይዞ በር ላይ የሚለምን ለማኝ ለጌታው ዞር በል ማለት ይችላል? አይችልም። የኢትዮጵያ መንግስት አሜሪካንን ከረጢቱን ይዞ የሚለምን ለማኝ መንግስት ነው። ለማኝ መንግስት ጌታውን ምን አገባ ዞር በል ሊል አይችልም። ከሰጥቶ መቀበል የሚል አሜሪካ ገንዘቧን ትሰጣለች። ወያኔ ደግሞ በጸረ ሽብር ምክንያት ኢትዮጵያኖችን ገላ ሽብር እየተከላከልኩ ነው ትላለች። ይሄ ነው ሰጥቶ መቀበል የሚሉት። ከኢትዮጵያ አሜሪካ የምትቀበለው የኢትዮጵያኖችን ደም ሄዶ በየቦታ እንዲገብሩ በገንዘብ ይገዛሉ። የአሜሪካ ብሔራዊ ጥቅም ይሄ ነው። ራሳቸው አሜሪካኖች ለብሔራዊ ጥቅማቸው ሄዶ ከሚሞቱ ከኢትዮጵያኖች ላይ የሰውን ልጅ በገንዘብ ይገዛሉ። ያንን ነው ብሔራዊ ጥቅማቸውን የሚያስከብሩት። ኢትዮጵያ መንግስት ግን የኢትዮጵያ የአሜሪካ በር ላይ ሲነጋ እንደ ለማኝ ስለ እግዚአብሔር ብሎ የሚለምን መንግስት፣ የአሜሪካ መንግስት የኢትዮጵያ መንግስት አገር ላይ ጣልቃ የመግባት ስልጣን የለውም፣ የኛ አለቃ የኢትዮጵያ ሕዝብ ነው የሚል የፍርሃት ንግግር መናገራቸው ገርሞኛል። ያ ባይሆን ኖሮ፣ ያ ፍርሃት ባይኖር ኖሮ በወር 150,000 ዶላር lobbyist ገዝተው ለምንድን ነው ደጅ ሲጸኑ የነበረው? ምንም ለውጥ ኢትዮጵያ ላይ የማያመጣ ውሳኔ ከሆነ ለምን ያደገድጉ ነበር? ንቀው ለምን ዝም አይሉም ነበር? አሁንስ ለምን ቴሌቪዥን ላይ ወጥተው በየአቅጣጫው ለመንጫጫት ሞከሩ። ከስር እሳት እየነደደ ከላይ አላቃጠለኝም ብትል ትርጉም የለውም ለኢትዮጵያ መንግስት ማለት ነው። ስለዚህ አሳፋሪ የትዝብት ላይ የሚጥላቸው ንግግር የሚያሳፍር፣ ከአንድ መንግስት የማይጠበቅ ወይም ከአንድ ጋዜጠኛ ወይም ከአንድ ምሁር የማይነገር፣ አብሶ ለዶክተር ነገሪ ሌንጮ በጣም ነው ያፈርኩለት። በጣም አንድ ዶክተር የሚያህል አሜሪካ ኢትዮጵያንን የምትጎዳው የ HIV AIDS ገንዘብ እንኳን PEPFAR fund የሚባለውን ገንዘብ አሜሪካ ብታቋርጥ በሚሊየን የሚቆጠሩ ኢትዮጵያኖች በኤችአይቪ ይሞታሉ። የአንድ ወር መድኃኒት መግዛት የማትችል አቅም ያላት አገር አሜሪካን ላይ ተደግፋ አሜሪካ በእኛ ብሔራዊ ጥቅም ምንም ኮንግረሱ ሊያስተላልፍ ውሃ የሚያነሳ አይደለም ብሎ ሲናገሩ አሳፋሪ ነው። ኮረጆ ይዞ በየቀኑ ጌታ በር ላይ የሚቆም ለማኝ ጌታውን ሊንቅ አይችልም። ከመለማመጥ ውጪ፣ ከመረገጥ ውጪ፣ አሚን ብሎ ከመቀበል ውጪ። ምክንያቱም አሜሪካ አፍሪካን የምትገዛው፣ ዓለምን የምትገዛው በኢኮኖሚዋ ነው፣ በሌላ አይደለም። ገንዘብ ትሰጣለች። ገንዘብ ለማኝ የሆነ ሰው አፈንድዶ እንደ አህያ ትጫናሃለች ማለት ነው፣ ትቀመጥብሃለች። ኢትዮጵያ መንግስት አሜሪካ ህልውና ላይ ነው የቆመው። የአንድ ወር የካድሬ ደሞዝ መክፈል አይችልም የኢትዮጵያ መንግስት። የአሜሪካ መንግስት የ PEPFAR fund፣ የ CDC፣ USAID፣ Save Children መዓት በሚሊዮን የሚቆጠሩ በእርዳታ የሚገቡ የአሜሪካን ገንዘብ ኢትዮጵያ አንድ ቀን ቢያቆሙባት እግሯና እጇ ታስሮ ቁጭ እንደሚል የኢትዮጵያ መንግስት ያውቃል። ይሄንን የሚያውቅ መንግስት አሜሪካ ምንም ውሳኔ ቢያስተላልፉ ምንም አያመጡም። በሌላ በኩል ምን ይላሉ? ኮንግረስ ቢያስተላልፍ ሴኔቱ አያስተላልፍ፣ ሴኔቱ ቢያስተላልፍ የአሜሪካ ፕሬዝዳንት አይፈርምም ይላሉ። ይሄንን ህግ የምታውቁ ከሆነ የኢትዮጵያ ፓርላማ እንዳይመስላችሁ የአሜሪካን congressman ማለት የህዝብ የታክስ ገንዘብ የመቆጣጠር power ያለው ስልጣን ነው። ፓርላማው ጠቅላይ ሚኒስቴሩ ያለውን ፓርላማው ይታዘዛል። እዚህ መንግስት የሚታዘዘው በፓርላማው ነው። የህዝብ ተወካዮች እምቢ ያሉት ነገር የአሜሪካ መንግስት እጁን መሰንዘር አይችልም። የእኔን ገንዘብ ታክስ ነው ለእናንተ ለቅሞ የሚረዳው። ከእኔ ላይ ነው ነጥቆ የሚሰጣችሁ። እኔም መብት እንዳለኝ እወቁ። በአሜሪካ ደረጃ እኔ መብት እንዳለኝ የእኔ ላቤን ጠብ ያረኩት የታክስ ገንዘብ ለእናንተ ይደርሳል። በእኔ ገንዘብ ነው የህዝብ ተወካዮችን አንቀው ተይዘው እንዲወሰን የተደረገው። ይህንን እንኳን ማወቅ ያቃታችሁ መሪዎች ትገርማላችሁ። አሜሪካንን የህግ መወሰኛ የፓርላማ አባላቶች እንደ ኢትዮጵያ ፓርላማ አይን ስላያችሁ ነው ልትንቁ የፈለጋችሁት እንጂ እዚህ ያሉ የህዝብ ተወካዮች መንግስትን ጆሮ ይዞ ወደ ፈለገ መጎተት የሚችል አቅም እንዳላቸው ብትረዱ ኖሮ ትንቀጠቀጡ ነበር። ወደፊት ግን ትንቀጠቀጣላችሁ። ይህንኑ ነው የምለው። እሳት ከስር እያቃጠለ አላቃጠለኝም ብሎ መፎከር ራስን ከማታለል መዳን አይቻልም። HR 128 ላይ ያለኝ ሀሳብ ይሄ ነው። ታግላችሁ ግን ይህንን ድሮ የአሜሪካ መንግስት down down ወያኔ ተብሎ ለስንት ዓመታት ሲጮህ የነበረውን ጆሮ ያልሰጠ መንግስት፣ ጥይት መግዣ እየረዳ ሲያስገድለን የነበረ የአሜሪካ መንግስት ለኢትዮጵያኖች ጆሮ ሰጥቶ የኢትዮጵያ መንግስት dictatorship መሆኑን ለዓለም መናገሩ በቂ ነው። ሌላ ነገር ባይሆን ሌላው በእኛ እጅ ነው አሁንም ያለው። የእኛ ጥንካሬ ላይ ነው የሚወሰነው የወያኔን ስርዓት ማሽመድመድ እንጂ በአሜሪካ እጣ ፋንታ ላይ አይወሰንም። ነገር ግን እዚህ እስከኖርን ድረስ እኛን ቤተሰብ የሚገል መንግስት ላይ እኛን የእኛ ታክስ ገንዘብ ጥቅም እንዳለው ለአሜሪካ መንግስት መልእክት ያስተላለፈ የኮራንበት ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ ለሁላችሁ። በሌላ በኩል ወደ ዶክተር አብይ አልፋለሁ። በጣም ያዘንኩበት አንዳንድ ጊዜ ሰዎች ሰውን ሲተቹ ራሳቸውን ማየት የማይችሉ ሚዲያም ሆነ ምሁራኖች ገርሞኛል። ዶክተር አብይ ሶማሌ ክልል ሄደ፣ አምቦ ሄደ፣ መቀሌ ሄደ። እኔ እንደውም የመጀመሪያው ለምን መቀሌ ሄደ ብሎ ከመውቀስ መቀሌ ለምን አልሄደም ቀድሞ ብሎ ነበረ መወቀስ ያለበት ዶክተር አብይ። ምክንያቱም ዶክተር አብይ መሪነቱን የጀመረው ጠላትን ጠላት ነው ለማለት ሳይሆን ጠላትን ወዳጄ ነህ ብሎ መምራትን ነው የጀመረው። ቂምን በቂም መተካት አይደለም የአንድ መሪ ብስለት። 27 ዓመት በጥላቻ በዘር ፖለቲካ የተመራ አገር ለውጦ ለመምራት የተነሳ ሰው መጀመሪያ ጥላቻ የተመሰረተበት ቦታ ላይ ሄዶ ፍቅርን ማስተማር መጀመር ነው። የትግራይን ሕዝብ ያገለለ ሚኒስቴር ኢትዮጵያ ላይ ሊኖር አይችልም። ዶክተር አብይ እናንተ ትግራይን እንደዚህ እንደምታዩትና የራሳችሁን ብሔር እንደዚህ እንደምታዩት አይደለም አገር መምራት ያለበት። ኦሮሚያን በሚያይበት አይን ትግራይን ማየት ሲችል ነው የአንድ የአገር መሪ የምንለው። ኢትዮጵያ ብለን የምናለቅሰው ትግራይን ኢትዮጵያዊ ነች ብለን ካመንን ነው። ኢትዮጵያ አማራና ኦሮሞ ብቻ አይደለም። ከትግራይ የተወለዱ ልጆች ኢትዮጵያን በደሉ እንጂ ትግራይ ህዝብን ጠልተን ለምን ዶክተር አብይ እዛ ሄዶ በትግረኛ ተናገረ? ለምን እዛ ሄዶ ጀግኖች አላቸው? ለምን ሄዶ ሰማዕታቶችን አበባ ጉንጉን አስቀመጠ ብለን እንደ ሕፃን የምንተች ከሆነ ያሳፍራል። ይሄ ሰው መሪ እኮ ነው። ኦሮሚያ ሄዶ ጀግኖች ካለ፣ አማራ ሄዶ ጀግኖች ካለ ለትግራኖች ፈሪዎችና ገዳዮች ብሎ እንዲራገም ነው ነበረ የምትጠብቁት? እንዲህ አይነት አስተሳሰብ እንዲኖረው ነው ከአንድ መሪ የምትጠብቁት? እኔና እናንተ በተቀመጥንበት መድረክ ላይ አይደለም ዶክተር አብይ ተቀምጦ እየመራ ያለው። ትግራይም ጥፋት ቢኖር በፍቅር መቀየር፣ ኦሮሚያ ጥፋት ቢከሰት በፍቅር መቀየር፣ ሱማሌ አብዲ ኢሌ የኦሮሞን ህዝብ 1 ሚሊዮን በአንድ ወር አፈናቅሎ በሺዎች የገደለው መጀመሪያ መሄዱ ፍቅርን በጥላቻ መተካትን ማስተማር ነው የዶክተር አብይ። ፍቅርን በጥላቻ መተካት። ወያኔዎች እኮ በጥላቻ ነው ህዝብን የመሩት። በጥላቻ ነው ህዝብን የመሩት። የወያኔን ሀዲድ ነው የለቀቀው። በትግረኛ መናገር ዶክተር አብይን ያስኮራል እንጂ ያሰድበዋል እንዴ? 80 ብሔሮች ቋንቋ ችሎ በክልላቸው ሄዶ በቋንቋቸው ቢናገራቸው ዶክተር አብይ ያስጨበጭብለታል እንጂ በብሔራዊ ቋንቋ ለምን አልተናገረም ብሎ ይሰደባል እንዴ ዶክተር አብይ? እንዴት ነው የወረደው ዲያስፖራ? አንዳንድ ጊዜ እሳቶችን እንኳን የናኩበት ትችት ያቀረባችሁት አሳፋሪ ትችት። ይሄ ሰውዬ ወር ነው፣ አመታት አልቆጠረም፣ 6 ወራት አልቆጠረም። በወር ውስጥ የተከተለው መንገድ ጥላቻን በፍቅር መስበክ ነው የጀመረው። መጀመሪያ አንድ ሰው ቢሮክራሲን የሚንደው በፍቅር ነው። በጥላቻ ጥላቻን ማስወገድ አይቻልም። ትግራይ ህዝብ ውስጥ ሄዶ ዶክተር አብይ የሚያስበው ለህዝቡ መናገር የወያኔን ካቦርታ አውልቆ ለትግራይ ህዝብ መንገር ማለት ነው። ሱማሌ ጋር ሄዶ ያደረገው ንግግር ፈሪዎች ናችሁ፣ ገዳዮች ናችሁ ብሎ አብዲ ኢሌ ሊረግም አይደለም የሚሄድልን። የተሰራው ስህተት የጋራችን ነው ማለት ምን ወንጀል ነው? ያለፉ የሞቱት ሰማዕታት እኮ ደርግን ለመጣል ነው የሞቱት። ደርግ መልካም መንግስት ነበረና ደርግን ያስወገደው ለምን ተወገደ? ደርግ ለምን አበባ ጉንጉን ተቀመጠላችሁ ነው የምትሉት? እነሱ እኮ ለታሪካቸው ትክክል ነው ሞቷል። የእነሱን ታሪክ በልተው አደራቸውን የቀየሩት ቋሚዎች ይወቀሱ እንጂ የሞቱት እኮ ለእውነተኛ ዓላማ ነው የሞቱት፣ ለእውነተኛ ዓላማ። ዛሬም እኮ አምቦ ላይ የሞቱት እኮ ወያኔን ለመቀየር ነው። ደርግም ከወያኔ የተሻለ መሪ አልነበረም። ምንድን ነው ለነዛ ሁሉም የራሱ ታሪክ አለው። አምቦ ላይ ወያኔን ለመጣል ለሚታገሉ የህሊና ሐዘን ቆመ፣ አዘነ። መቀሌ ላይ ደግሞ ደርግን ለመጣል ለታገሉት ጉንጉን ቢያስቀምጥ ምንድን ነው ይሄ ነውርነቱ? እንኳን አሁን የኢትዮጵያን ሕዝብ ገደላችሁ ብሎ አይደለም ለእነዚህ ያስቀመጠው። እነዚህ ደርግን ለመጣል የታገሉ ናቸው። ሁሉም በርዕዮተ ዓለማቸው የሰሩት የትግል ውጤት ሰው ከሞተ በኋላ ሊረገም ነው። ይሄ ሰውዬ የአገር መሪ ነው። የአንድ ክልል ህዝብ ሊጎበኝ ሄደ። Ceremony የሚያዘጋጀው ክልሉ ነው። አይ የአበባ ጉንጉን አስቀምጥ ሲባል አይ እናንተ የኢትዮጵያ ገዳይ ናችሁና የአበባ ጉንጉን አላስቀምጥም እንድል ነው የጠበቃችሁት? ወይስ እዛ መድረክ ላይ ቆሞ ትግራይ ህዝብን እንዲሰድብ ነው የጠበቃችሁት? በእንደዚህ አይነት አስተሳሰብ ነው የአንድ አገር ህዝብ ነን የምን የተሻለ ከወያኔ ካሰብን እኮ የተሻለ ጭንቅላት ሊኖረን ይገባል። አስፍተን ነው ማሰብ የሚገባን እኮ። ይሄ ሰውዬ ትናንት ነው፣ ወራት አልቆጠረም። ካቢኔ በትኖ የራሱን ካቢኔ ቀድሞ ማቋቋም አለበት የሚሉና የሚተቹ ሰዎች አሉ። መጀመሪያ ጥላቻን በፍቅር ሲቀይር ነው የፍቅር ካቢኔ የሚተካው። ህዝብ ለህዝብ የተበተነውን ስህተት በየቦታ ሄዶ መጀመሪያ የጥላቻን መረብ እንዲበጠስ ስብከት መስበኩ፣ እንደውም ካቢኔ ከሚያቋቁም መጀመሪያ ጥላቻ እንዲጠፋ ከኢትዮጵያ ማስተማር ነው ያለበት። ህዝብ ለህዝብ እንዲፋቀር፣ ህዝብ ለህዝብ ጠላት ሆኖ አያውቅም። ገዢዎችና መሪዎች ናቸው ህዝብን ጠላት ያደረጉት። ይህንን መስመር ለማፍረስ የተከተለው መንገድ ሊበረታታ ይገባል እንጂ ትግራይ ለምን ሄደ ተብሎ የሚወቀስበት ምክንያት ምንድን ነው? ትግራይ እኮ የኢትዮጵያ part ናት። ወያኔዎች እንጂ ኢትዮጵያን የበደሉት የትግራይ ህዝብ አይደለም። የትግራይን ህዝብ ታሪክ ቢናገር እንደ አንድ መሪ፣ የኦሮሞ ሲናገር እጅ ልመታ፣ የአማራ ሲነገር እጅ ሊመታ፣ የትግራይ ሲናገር ሊወቀስ እንዴት በመሪነት ደረጃ እንዲያዳላ ነው የምትፈልጉት? እንደ ወያኔ? ወያኔዎችን እኮ የጠላ ነው የኢትዮጵያን ህዝብ በአንድ መነጽር ማየት ያቃታቸው መሪዎች ናቸው ብለን ነው የምንወቅሳቸው። እኛ ደግሞ የተሻለ መሪ እንዲፈጠር ከፈለግን ገዳዮቻችንን እንኳን በበጎ አይን አይቶ በፍቅር መቀየርን መማር አለበት ብዬ ነው ማምነው። እኔ እንዴት መምራት እንደሚቻል ጥላቻን ሳይሆን ፍቅርን ሰብኮ የኢትዮጵያን ህዝብ ማስተዳደር እንደሚቻል እያስተማራቸው ነው። ምንድን ነው ያጠፋው ይሄ ሰውዬ? እኔ ስትመርቁ አንድ ሳምንት፣ ስትረግሙ አንድ ቀን። ሰው እኮ እንኳን አገርን ለመምራት ጎረቤት ጋር ለመተዋወቅ አዲስ ቤት የገባ ሰው አካባቢውን እንኳን ለመተዋወቅ ጊዜ ይፈልጋል። ጎረቤት ላይ ሄዶ ማንነቱን ያስተዋውቃል። እከሌ እባላለሁ፣ ከዚህ ቦታ ነው የመጣሁት፣ እንደዚህ ሰራ ነበር፣ አሁን ይሄን ልሰራ ነው የመጣሁት ብሎ ራሱን ያስተዋውቃል። ጎረቤት እንኳን። አገር የሚመራ ከወያኔ